ሽማግሌዎች ሲቀመጡ ብድግ ብሎ ቀጥሎ መጣ። ምክንያቱም ዩቱብ ላይ አላወራም፣ ዩቱብ ላይ ያወጣው ነገር የለም። በአሁኑ እኮ ሁሉ ነገር በጣም የሚያስጠላው ነገር እንዳለ ነገሩ ሁሉ ድብልቅልቅ አደረገው። ሚዲያ ወስላ ወጣ።
የዛሬ 4 አመት ለምን ሚዲያ አላወጣም? ዛሬ ለምን ሚዲያ ወጣ ሱመያ?
ወይ ሊያገባት ፈልጎናል።
ስለዚህ አልኩሽ አንቺ እኮ ቆፍጠን በይ። እኔ ሹፊ ለአንቺ ነው የማግዘው፣ ለሳይድ አይደለም። እኔ ትዳርሽን እንድታጫ አይደለም የምፈልገው፣ ታውቂያለሽ። ግን ደግሞ ዙሮ ተዟዙሮ ስትጎጂ አንተና እንጂ ድርሃለሁ ትያለሽ እንዴ?
እንዲመጣ ነው ቄና ታዲያ አንቺ እውነት መስሎሽ ነው እንዴ?
ኧረ እባክሽ አውቀሽ ነው።
እኔ ደግሞ ምን አልኩት መሰለሽ? አልኩት ብቻችሁን አውሩ አልኩት።
ብቻቸው ነው አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያርግልን። ዛሬ እንግዲህ በአዲስ ቪዲዮ ተመልሼላችሁ መጥቻለሁ ማለት ነው። ዛሬ ሱመያ ጋር ሄጄ ነበረ። ምክንያቱም ሱመያ በሰራችው ቪዲዮ አናዳኝ ነበረ እና በእሱ አንዳንድ ነገር ልላት ነበረ የሄድኩት ማለት ነው። ግን አላገኘኋትም። አሁን ስልክ ደውላታለሁ። ታች ጎረቤት ሙስጠፋ ጋር ነው ያለሁት ማለት ነው። ምክንያቱም እንደዚህ አይነት ነገር ታደርጋለች ብዬ አልጠበኳትም። እስኪ ስላላገኘኋት በስልክ ደውዬ እንደምትመጣና እንደማትመጣ ላረጋግጥ። የማትመጣ ከሆነ በስልክ አናግራታለሁ ማለት ነው። እስቲ እየደወልኩላት ነበረ፣ ስልክ አላነሳም አለችኝ። አሁንም መልሼ እደውልላታለሁ ማለት ነው። መልሼ እደውልላት ነው፣ ምክንያቱም ማወቅ የምፈልገው ነገር ስለሆነ። አሎ።
አሎ፣
እንዴት ነሽ ሱመያ?
አለሁ። ሰላም ነው? አዎ።
ሰላም ነው።
አለሁ። ደውለሽልኝ ነበር፣ አላየሁትም።
እንዴ ስልክ አታነሺም? አዎ።
አላየሁትም።
የቱ ነሽ ነው?
አዎ፣ ወጣ ብዬ ነው።
ቤት መጥቼ አጣሁሽ።
ቤት ነሽ እንዴ? ወላሂ።
ሙስጠፋ ጋር ነው ያለሁት ታች።
ልጅ ሳትመጪ በፊት አትደውይልኝም ነበር።
እኔ ከቤት የምትወጪ አልመሰለኝማ።
ስለደበረን ዝም ብለን ወጣን። እና እንዴት ታዲያ ትቆያለሽ? ታዲያ የምትቆይ ከሆነ እመጣለሁ። ታድሪያለሽ?
ላላ አላድርም። እኔ እንደዚሁ ላወራሽ ነበር የመጣሁት።
ታዲያ እመጣለሁ። ወላሂ እንዳትሄጂ።
ለእኔ እሄዳለሁ አልኩሽ፣ እመለሳለሁ። አስፈቅጄ ነው የወጣሁት።
ወደ ስራ ትመለሳለሽ?
አዎ።
ወላሂ?
ወላሂ።
አይ አላ አላስወጣ ሳሚት ነኝ።
ስሚ፣ ምንድን ነው የለቀቅሽው ቪዲዮ እባክሽ?
የምን ቪዲዮ ነው ደግሞ?
ዛሬ የለቀቅሽው።
የፍቅርና ሰይድ ያወራሁት ነው። ምን ነው? ምን ሆነ ደግሞ?
ለምን እንደዛ አወራሽ?
ምን አወራሽ?
እሱም ቢሆን ትምህርት ይውሰድ። ለምን አንቺ ከማንም የሚያንስብሽ ነገር የለም። ልጅ ነው፣ ልጅ ሰጥተሽዋል፣ አለቀ።
ለእሱ አትነግሪም? አንቺ ደግሞ
እሱማ የኔን እኮ ስልክ ሲመልስ ነው ስንት record አድርጌለታለሁ። ዋትሳፕ ላይ record አድርጌለት እስካሁን አልከፈታትም። ስድብ እንደሆነ ስለ አንተና እንጂ ድርሃለሁ ትያለሽ እንዴ?
እንዲመጣ ነው። ቄና ታዲያ አንቺ እውነት መስሎሽ ነው እንዴ?
ኧረ እባክሽ አውቀሽ ነው።
እና እውነቴን ነው እንዴ? ምን እና ለምን ድረዋለሁ? አውቄ ነው እንደዛ አልኩና ድረሃለሁ አልኩት።
አንቺ ስንት ቀን ተናደሽ እንደዛ እህል ውሃ እንዳልበላሽ እና እንዳልጠጣሽ ያክል ዛሬ ተመልሰሽ እድርሃለሁ ና እያልሽ አሁንም ተስፋ ትሰጫለሽ ሱመያ።
መቼም ከልጅቷ ሌላ ቢያገባ ይሻላል። ወላሂ ያዙ ከዛ ምን ቀረ ምን ቀረ ከምትል።
ወላ ሌላ ወላ ምን ወላ ገይሩ ወላ ገይሩ ሀቢበቲ ለምንድን ነው አስሬ ታገባለህ እያልሽ ቦታ የምከፍችለት?
መቼ አስሬ ታገባለህ አልኩት። አንቺ ለእሱ እንኳን ለቪዲዮ ላይ ተናድራለሁ አልኩት።
ለቪዲዮ ብቻ ነው እንደዚህ
ያኔ ናድርሃለሁ በቃ እሷን ተዋትና
ሲፈጠር እሱ
ይመጣ ይመጣ ድረውም
መጀመሪያም እሱ 600,000 ተጠየቅኩ ሲል 200,000 አግዛለሁ ትያለሽ እንዴ? እንደ ቀላል ነገር አንቺ ደግሞ
እሱንማ እውነቴን ነው። እሱን
ለምን ታግዢዋለሽ? ራሱ እንደገባ ራሱ ውጣ። አንቺ ብርሽን ያዥ አርፈሽ።
ያው ነው እኮ ዝሮ ዝሮ ሰው ቢሆንም ቢሆን የልጆች አባት ነው። አንቺ ደግሞ ምን አደርጋለሁ?
የልጆችሽ አባት ይሁን። አዎ ሱመያ፣ እኔ የልጆችሽ አባት መሆኑን አልረሳውም። ግን ደግሞ አንቺ ለምን እሱን ታግዣለሽ? እንደዚህ አይነት ስራውን አታበረታቺ። ጠንካራ እንደሆንሽ
ቪዲዮን ጨርሰሽዋል? እኔ እኮ አላበረታታሁትም። ምን እንዳልኩ ግን ሰምተሻል?
እና ሰምቼዋለሁ። ለምንድን ነው ያልሰማው? ሱመያ እናደርሽ ግን አልጨረስኩትም።
እሱን አላበረታታሁትም እኮ አንቺ ያምሻል እንዴ?
ላ ሰኢድ በዚህ አሁን ሱመያ ወደፊትም ሌላ ጥፋት ባጠፋ
አገባሻለሁ ብትላት ብዬ record አደረኩለት እና አለኝ። እምቢ ካልኳት ራሷን የሆነ ነገር አልኩት። እኔ ከቪዲዮ ውጭ ማለት ነው፣ ቪዲዮውን የሰራሁትን ቪዲዮ ማለት ነው። እኔ እና እሱ ያወራነው ልንገርሽ አለኝ አልኩት። እኔ ቪዲዮውን ሲለቀው እንዳየሁት ከዛ ተናደርኩኝና መጀመሪያ ቪዲዮ ሰራሁ። ከዛ በኋላ አወራሁት አልኩት። ለምንድን ነው ልጅቷን ችግር የለውም አገባሻለሁ እኔ እምቢ አላልኩም የምትላት ምን አስባለህ? ሲፈጠር ከእነሱ ጋር ለምን ቁጭ አልክ? ከእነሱ ጋር ከምትቀመጥ ወይ ለወንድምህ ወይ ደግሞ ለልጁ ቁጭ ላለው ለዛ ሙቤ ማለት ነው ብሩን ሰጥተህ የምትፈልገውን ለምን አታደርግም እላለሁ። አይ ሲፈጠር ዛሬ የሚወጣሁት ለዛ ተናድጄ ነው አለኝ። ኧረ ምንድን ነው አለኝ። ልጅቷ ስታሳዝን እኔ እንደዛ ብዬ በሰው መልክ ስልክባትና ብድግ ብዬ ብመጣ ራሷን ታጠፋለች ይለኛል። ብታይ የሚከራከረው እሱ መርዙን እሱ የሚሰጣት ነው ይመስለው። ብታይ ራሷን ታጠፋለች ልጅቷ በጣም እርግጠኛ ሆኜ የምናገረው አንድ ቀን አታድርም ትሞታለች ይለኛል። እኔማ ትሞት ራስ ነው ትንሽ ነው የቀረው ብታይ።
شوفي ሱመያ፣ እሱ እኮ አዎ ሰኢድ እኮ አልኩሽ እኮ ሰኢድ የሚያደርገው ነገር ሀረካቱ ደስ አይልም። ሰኢድ እንደ ድሮ አይደለም አልኩሽ። ለዛን አንቺ ማገዝ የለብሽም። ሰኢድ በፈለገው ሰዓት የፈለገውን ነገር ያደርጋል ብዬ አሁን ላይ እኔ ግራ ያጋባኝ ነው ነገር ስራው። ለዛን አትደግፊው። ከፈለገ አሁን ይሄ
ደገፍኩት። አንቺ ደግሞ አልደገፍኩትም እኔ ሲፈጠር።
አዎ እንዳትደግፊው፣ ጠንካራ ሁኚ። ምክንያቱም እሱ ጠንካራ ካልሆንሽበት ተቀየሪ። እሷ የሰርጋችን ቀን ለሰርጋችን መደገሻ እያለች ነው እች ልጅ ብሩን ከፍሏት
ማለት እኮ ሰርጌ ስለደረሰ ነው። እኔ ሲፈጠር ዝም ብዬ ሳስበው ከሰይድ ጋር ሰርጋቸውን ወስነው የጨረሱ ይመስል ሰርጌ እየደረሰ ስለሆነ ነው አላለችም
እኮ።
ሰርግ ወስናችኋል፣ ስለ ሰርግ አውርታችኋል። ለምንድን ነው እንደዚህ ያለችው? እሷ ከየት አመጣችሁ ብለዋል። እሷ ዝም ብላ ታገባኛለህ ታገባኛለህ ስላለች በራሷ ዝም ብላ ሁሉን ነገር በራሷ ነው። እልሞም ያክሴ እኔ ከአገብ ስላልሆንኩ ሰይድ የሚያወራው ነው። አሁን ሲፈጠር እንደ በፊቱ ሁሉን ነገር አሁን እዚህ ወጣን እዚህ ገባን አይልን። ሲፈልግ ስልክ ያነሳል፣ ሲፈልግ ስልክ አያነሳም። እኔ ግን ልጆችን ለሁለት ቀን ስልክ ብዘጋበት ወጥቶ ዩቱብ ላይ በአላህ ይዤሻለሁ ሱመያ እያለ ስሜን ያጠፋው።
እሱ ባያወራሽም ቢያወራሽም ችግር የለም ተይው አልኩሽ። ግን ልጅቱ ሰርጌ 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 ትላለች። እሱ ሰርጌ ሰርጌ ስትል ካጠገቧ ርቆ ብሩን ሰጥቷት የማይመጣ ከሆነ ሱመያ መኝኝ ነገ ጧት መርዝ ጠጣው ብላ ሰኢድን እንዳገባት ታደርጋለች። ሰኢድ ለዛ ሰኢድን serious መሆን አለብሽ እንጂ ከሰኢድ ጎን እኔ ልጅቱ እሱ ስለ ካሳ ስለ ሞራል ካሳ ክፍያ ያወራል፣ እሷ ስለ ሰርግ ታወራለች። አላይሻትም እንደ ጭራሽ እኮ እንደ እብድ ነው የሚያደርጋት።
አክስቴ እሷም ሲፈጠር በሷም አልፈርድም። ትልቅ ጥፋት የሚያጠፋው ሰኢድ ነው። ደግሞ ሲፈጠር ሰኢድ ከሴቶች ጋር ሲያወራ ታውቂዋለሽ።
ሲፈጠር እኮ ሰኢድ አልኩሽ እኮ ሰኢድ ወንድሙ ሽማግሌዎቹ ውስጥ አለ። ከሽማግሌዎቹ ውስጥ አንዱ ነው ሰኢድ። ليش እዚች ልጅ ጋር ይገናኛል? ወንድሙ ለምን አይጨርስም ሁሉንም ነገር? የብሩንም ደግሞ ክፍያውም ሰኢድ ضروري ሂዶ ይሰጣታል። ወንድሙ ይስጣት።
አልኩት።
አንቺ ቆይ
ለምን መሰለሽ እንደዛ አልኩት። አሁን ሰኢድ ሳወራ ለምን መሰለሽ እንደዛ አልኩት ታውቂያለሽ? ብቻቸውን እንዲያወሩ ያኔ ሹፊ አሁን ከሰው ጋር ስለሆነ እሷ ልክ እንደይዛ ብቻውን እኔ እሱ እንደሆነ ለእኔ እየማለ ነው። ወላሂ ልጅቷን አልወዳትም፣ ወላሂ ልጅቷን ጭራሽ እኔ አልፈልጋትም ይምላል፣ ይገዘታል።
طيب እሺ፣ እሱ እየማለ እየተገዘተ ልጅቷን አልወዳትም እያለ ይቺ ልጅ ራሷን የምታጠፋ ከሆነ አልወዳትም ብሎ ዝም ሊል ነው? ዝም አይልም ሰይድ ሱመያ።
እኮ እሺ፣ ቆይ አንዴ ሀዋን እያወራሁት ነው። ሀዋን okay። እኔ ታዲያ አንቺ ሐሙስ ትመጪ የለ ሐሙስ ስትመጪ ያለውን ነገር እነግርሻለሁ።
አዎ المهم እኔ እንደዛ ለማለት ነው የፈለኩት። ሰው ጋር ነው ያላችሁት። አዲ ግን ችግር የለም። እኔ ግን የምልሽ አሁንም ወደፊትም ሱመያ ቆፍጠን በይ፣ ጠንከር በይ፣ ማንነትሽን አሳየው። ሩቅያ ጋር
ታወሪያታለሽ?
በኋላ አወራታለሁ። እኔ እደውልላችኋለሁ።
ኧረ እሷ ጋር ነኝ ደበረኝ ስላት ነይ ብላኝ እሷ መታ እዛኝታ ነው።
አዛን ሲፈጠር ነቃ ነቃ በይ፣ ወላ ድብርት ወላ ግን ሰኢድን የሚወክል ነገር شوفي ሱመያ፣ ሰኢድን የሚመለከት ነገር ይህንን ነገር ሲያደርግ አላማከረሽም፣ ይህንን ነገር ሲጀምር አልነገረሽም። ስለዚህ ራሱ ያበላሸውን ራሱ አስተካክሎ እንዲመለስ አድርጌ። ከዛ ውጪ አትገዡ። ከዛ ውጪ ስህተቱን አውቆ ስህተቱን አርሞ ራሱ ይቅርታ ይጠይቅሽ እንጂ አንቺ ለስላሳ ሆነሽ ገና ለገና ልጆቼ ይናፍቃሉ እንደዚህ ይላሉ ብለሽ ለስላሳ እንዳትሆኝለት። ምክንያቱም ሰኢድ ድጋሚችን ጥፋት እንዳጠፋ እንዳፈቅጂ።
ላላ አንቺ አልገባሽም። አሁን እኮ እኔ ለእሱ
ካነሳት ትላለች። እንደምኑ ነው ብር የሚያንሳት? እሱ አስገድዶ አልደፈራት። ይሄን ያክል ምንድን ነው አገባሻለሁ ብሎ prank ሰራት፣ በዛው እውነት አደረገች።
እኮ ታዲያ አግባኝ እያለ እስከ ዛሬ ሽምግልና የቆየ እኔ ሽምግልና ሲፈጠር ላይ ወደ ኢትዮጵያ መሄድ የለበትም። የዛሬ 4 ዓመት እንደዚህ ሽማግሌ በሽማግሌ አሁን እንደዚህ እኔ ብለ ሁሉም ነገር ነው ያስጠላኝ። የምታየው ምርር ነው ያለኝ።
አዲ ችግር የለም፣ ይሄ ነገር ሁሉም ያልፋል። በስ ግን ሰኢድ ይሄንን ነገር ያስተካክል።
አሁን እኮ ሲፈጠር አስብ፣ የዛሬ 4 ዓመት እንደዛ ሽምግልና፣ አሁን እንደዚህ ሽምግልና። ሰኢድ ኢትዮጵያ በሄደ ቁጥር እኔ እንደ አይጥና እንደ ድመት መሯሯጥ አለብን እንዴ? እኔ በጣም ያስጠላኝ ወላሂ።
ራሱ ያስተካክል። ይሄንን ችግር ራሱ እንዲፈታ ፍቀጅለት። አሁን ችግር የለም ግን ከዚህ በኋላ እንደዚህ አይነት ወላ ሀታ ሱመያ ወላ በእውነቱ ወላ በውሸቱ እንነጋገር ከተባለ ሹፊ እኔ እዚህ ላይ
ነገሩ የከበደው እንደዛ አሁን የዛሬ 4
ስለሚያውቅ
ክፈትና አዳምጠው።
አይ አይከፍትም። ሱመያ ገና የመጀመሪያ ቪዲዮ ሲለቅ ነበር እኔ record ያደረግኩት፣ ግን እሱ እየመለሰ አይደለም።
አይ እባክሽ እኔ ደብሮኛል፣ ለራሴ ተይኝ እስኪ።
አልኩሽ እኔ ከድብርትሽ ውጪ ጠንከር በይ፣ ጠንከር ቆፍጠን ብለሽ ከድብርትሽ ውጪ ማንነትሽን አሳየው። ለአንቺ ክብር ሊሰጥ ይገባል አልኩሽ።
እመጣለሁ ብሎኛል። ወላሂ በዚህ ሳምንት ካልመጣ ብዬዋለሁ። እንታያታለን።
ኢንሻአላህ ኢንሻአላህ ኢንሻአላህ።
ሳምንት ካልመጣ እኔ ነኝ የማደርገው። መጣሁ መጣሁ። ቆይ ተማምሽ
ኢንሻአላህ እስኪ እናያለን ሱመያ።
ፍሪጁ ላይ ነው፣ ፍሪጁ ላይ ነው።
የላ በቃ ለማንኛውም
ውስጥ እዩ። መጣሁ። እሺ ቆይ አንዴ።
ሱሚ የላ በቃ አንቺም busy ነሽ። ለማንኛውም እኔ ቪዲዮ ቀርጫለሁ ያወራነውን። አዋ ለምን ሁሉንም ነገር ስለለቀቃችሁ እኔም እለቀዋለሁ። ወላ ልተወው።
እንዴ አንቺም
ለማንኛውም እንደዛ ነው። ደህና ደሪ።
መጥፎ ነገር ካወራሁ ቁረጪው።
ተማም።
ነግሬሻለሁ። ማለቴ ምን አወራሁኝ? አስታወስኩ። ሰኢድን አልድረውም ያልኩትን አንቺ ቁረጪው፣ አይቶት ነው የሚቀረው።
የለሽ።
የለም።
ቻው።
የእውነት የት ነው ያለሽው ታዲያ? ስራ ቦታ ሆነሽ ነው prank የምታደርጊኝ?
ላ ሙስጠፋ ጋር ነው እባክሽ።
ውሸታም።
ወላሂ።
የለም በስ እንጂ እሺ፣ ታድሪያለሽ ልምጣ?
ላ አላድርም።
የለ bye።
Bye። خلاص ሱመያ ጋር በዚህ መልኩ አውርተናል ማለት ነው። ያለው ነገር ይህን ይመስላል። እኔ ሱመያ ወደኋላ እንድትመለስ አልፈልግም፣ ወደፊት ነው። ምክንያቱም አሁን ላይ ሰኢድና ልጅቱ ምን እንደሚያቅዱ ራሱ እኔ አላውቅም። ይህንን ድራማ እየፈጠሩ እሷን ለማሳመን የሚያደርጉት ትግል ስለሚመስለኝ ሱመያ ለሰኢድ ልትረታ አይገባም። ሱመያ ጠንከር ብላ ቅዋዋን ማንነቷን ማሳየት መቻል እንዳለባት ስለሚሰማኝ እኔ ይህንን ነገር ብያለሁኝ።